ሰላም ጤና ይስጥልኝ ውድ የኔ ኪችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ደግሞ እንደምታዩት ውስጡ ክፍትፍት ያለ ልስላሴው የሚገርም ተበልቶም የማይጠገብ አሰራሩም በጣም ቀላል የሆነ ነው። እስከ መጨረሻው ድረስ አብራችሁ ከቆያችሁ ትክክለኛ አሰራሩን ታገኛላችሁ። አሁን ወደ አሰራሩ እሄዳለሁ።
በመጀመሪያ ዱቄት አዘጋጅቻለሁ። ፍርኖ ዱቄት ወይም ያው የዳቦ ዱቄት ማለት ነው። ዱቄቱን ያው ነፍቼ አዘጋጅቼዋለሁ ማለት ነው። ከዛ እርሾ ጨምራለን። ከዛ ጨው ትንሽ ጨምራለን እና ስኳርም ያው እንደ ፍላጎታችን እንጨምራለን። በቃዋል። ከዛ ያው እናቀላቅለዋለን እና ውሃ ለብ ያለ ውሃ ነው ያዘጋጀሁት። ከዛ ያው እንደዚህ የምንፈልገው አይነት ሊጥ እስከሚመጣልን ትንሽ ትንሽ ውሃ ጠብ ጠብ እያደረግን እናቀላቅለዋለን ማለት ነው። እሺ ያው እንደዚህ መታ መታ እያደረግን ካሸነ በኋላ ዱቄት ነስነስ እያደረግን ትንሽ እናሸዋለን። እንደምታዩት ያው መታ መታ እያደረግኩ አሽቸዋለሁ። ዱቄት ነስነስ እያደረግኩ ማለት ነው። ውፍረቱም በዚህ መልኩ ሲሆን እንተዋለን ማለት ነው። መጠኑንም ከፈለጋችሁ አስተያየት መስጫው ላይ አስቀምጣለሁ። እዛ ያው እጃችንን ትንሽ ዘይት አስነካና ከላይ ኩፍ እንዲልልን አንድ ግማሽ ሰዓት እስከ 40 ደቂቃ የሚሆን እናቆየዋለን። እሺ አሁን እንደምታዩት ሊጣችን ኩፍ ብሎልናል። ያው ሞቃት ቦታ ላይ ካደረጋችሁ ቶሎ ኩፍ ይላል። ካልሆነ ከአንድ ሰዓት በኋላ እንደዚህ ቆንጆ ሆኖ ኩፍ ይልልናል ማለት ነው። ከዛ ውሃ አዘጋጅቻለሁ። እጃችን ነካ እያደረግን ከዛ ያው እንደዚህ ትንሽ መታ መታ እናደርገዋለን። ትንሽ አሸት እናደርገዋለን። ያው እንዲታሸን ነው እጃችንን ውሃ የምናስነካው። ጥቅልል እያለ ይመጣል። ምንም ላላ ያለ ቢሆንም የታሸ ያው ያስታውቃል። ያው ብዙም ረጅም ሰዓትም ሳይሆን እንደዚህ መታ መታ የምናደርገው ነው። ላላ ያለ ሊጥም ስለሆነ አያስቸግርም ማለት ነው ለማሸትም። የድስት ክዳን አዘጋጅቻለሁ። ትንሽ ዘይት እንቀባለን። ከዛ ዱቄትም ትንሽ ነስነስ እናደርጋለን። እዚህም ጋር እንደዛው ነስነስ እያደረግን እጃችን እንዲለቅን ከዛ ያው መስራት እንደምንፈልገው መጠን እንቆራርጠዋለን ማለት ነው። ከዛ ያው እጃችን እንዲለቀን ዱቄታችንን እያደረግን እናስተካክላለን ማለት ነው። እናንተ ያው በሚመቻችሁ በክዳን ሳህንም ገልብጣችሁ መጠፍጠፍ ትችላላችሁ ማለት ነው። ከዛ እዚህ ጋር ያው ማንኛውንም ነገር መጠቀም ትችላላችሁ። እኔ ይህንን ዘይት ቀባ አድርግና ትንሽ ዘይት ከዛ ያው ኩፍ አናደርገው፣ ወዲያውኑ የምናደርገው ለመገልበጥ እንዲመች ነው የድስት ክዳን የተጠቀምኩት። እሳቱን ያው መጠነኛ አድርገን በጣም ሳይግል እናበስለዋለን ማለት ነው። ከላይ ሊጡን እየመጠጠ ነው፣ ከስር እናየዋለን። ቀስ አድርገን እንገለብጣለን ማለት ነው።
ስራ ቆንጆ ሆኖ በስሎልናል። እሺ አሁን መጥበሻችን ትንሽ ስለጋለ እናጠፋዋለን። ከዛ ሌላኛውን እንደዚሁም አድርገን ማብሰል እንችላለን። ወጋ ወጋ ሳናደርግ ማለት ነው። እያዟዟር እሳታችንን አመጣጥነን እናበስላለን። እሺ ቆንጆ ሆኖ በስሏል። እሺ ከፈለግን ያው በዚህ መልኩም አድርገን መጋገር እንችላለን ማለት ነው። ዱቄት መነስነሳችን ያው ሳህናችን እንዳይዝ ያደርግልናል ማለት ነው። እሳታችንን እያመጣጠን እናበስላለን፣ እንዳይበዛበት ነው። ከዛ ያው ከስር አይተን በዚህ እንገለብጣለን። ቆንጆ ነው በስሏል። እሺ ውድ ተመልካቾቼ ይሄው በዚህ መልኩ አበሳስዬ ጨርሻለሁ። በጣም ልዩ ነው። ቆርሰን እናያለን። ከዛ ቡናችንን እንቀዳለን። ለልጆችም ለመክሰስ ለቁርስም ለተለያየ ነገርም የሆነን ማለት ነው። ግን አሰራሩ በጣም ቀላል፣ ያለ እንቁላል፣ ያለ ወተት፣ ያለ ቅቤ እንደዚህ ቅልል ያለ ቁርስ በጥበጥ አድርገን መታ መታ አድርገን እንዳያችሁት አሰራሩን የምንሰራው የቁርስ የመክሰስ አማራጭ ነው። በጣም ልዩ ነው። እሺ አሁን ቆርሰን እናያለን። መቅለሉን ልነግራችሁ አልችልም። ሰርታችሁ ብትሞክሩት ደስ ይለኛል። በጣም ቆንጆ ነው። ይህንን ከፈለጋችሁ ለሳንዱችን ማድረግ ትችላላችሁ። ውስጡን አትክልት፣ የተለያየ ነገር ሶስም ስጎ ምንም ቀብተን መገበው የምንችለው የቁርስ የመክሰስ አማራጭ ነው። እንደምታዩት ውስጡ ክፍትፍት ያለ በጣም የሚጣፍጥ ውስጡ እንደምታዩት ቅልል ያለ ነው።
የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። እንደ ሁሌውም like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ቆዩ።